በሰው ሰራሽ አስተውሎት የሚመራ የትራፊክ አደጋ መቆጣጠሪያ የካሜራ ስርዓት መሰራቱ ተነገረ። ሰላም ተመልካቾቻችን፣ እንደምን ቆያችሁ? የምን አዲስ በሳይበር ፕሮግራማችን አሁን ይጀምራል። ዓለማችን በዓመት 1.9 ሚሊዮን ዜጎቿን በመኪና አደጋ ታጣለች። እንደ ዓለም ጤና ድርጅት መረጃ በመኪና አደጋ ምክንያት እድሜያቸው ከ5 እስከ 29 ዓመት ያሉ ህጻናትና ወጣቶች በብዛት ህይወታቸውን እንደሚያጡ ያመላክታል። በሀገራችን ኢትዮጵያም የመኪና አደጋ ተዘውትሮ የሚሰማ ችግር እንደሆነ ይታወቃል። ታዲያ የመኪና አደጋ እንዲከሰት ከሚያደርጉ ነገሮች መካከል ደግሞ የአልኮል መጠጦችና አደገኛ እጾች ተጠቃሽ ናቸው። ይህን ችግር ለመቅረፍ ያለመችው ዩናይትድ ኪንግደም በአውስትራሊያ የለማውን Heads Up የተሰኘውንና በሰው ሰራሽ አስተውሎት የሚመራውን የካሜራ system ለመጀመሪያ ጊዜ መተግበሯ ተሰምቷል። ይህ በሰው ሰራሽ አስተውሎት የሚመራው ካሜራ የመኪና አሽከርካሪዎች በአልኮልና እጽ አይናቸው መጋረዱን መለየት የሚችል አቅም እንዳለው ተነግሯል። አሽከርካሪዎች ካሜራው ባለበት መንገድ ሲያልፉ ያለባቸውን ያልተለመዱ ባህሪያትንና የእይታ መጋረድን በመለየት ርቀት ላይ ላሉ የትራፊክ ተቆጣጣሪዎች መረጃ የማቀበል ችሎታ እንዳለውም ተገልጿል። ወደ ቀጣይ መረጃችን እንለፍ ተመልካቾቻችን። የአሜሪካ ሀከሮች የቻይናን የቴክኖሎጂ ተቋማት የንግድ ሚስጥሮች እንደሰረቁ የቻይናው ብሔራዊ የሳይበር ማዕከል አሳወቀ። በፈረንጆቹ አቆጣጠር ከ May 2023 ጀምሮ የቻይና የቴክኖሎጂ ተቋማት የንግድ ሚስጥሮች ላይ ያነጣጠሩ ሁለት ጥቃቶች ከአሜሪካ ሀከሮች መሰንዘራቸውን የቻይና ብሔራዊ የኢንተርኔት አደጋ ምላሽ ማዕከል አሳውቋል። የቻይና ብሔራዊ የሰርት ማዕከል technical ቡድን እንደገለጸው ከሆነ የላቁ የ device ዲዛይኖችን፣ የምርምር ስራዎችን፣ ከፍተኛ የቴክኖሎጂ ድርጅቶችንና የዲጂታል መረጃዎችን ኢላማ ያደረጉ ጥቃቶች በዩኤስ የስለላ ድርጅት እንደተሰነዘሩ ጠቁሟል። በእነዚህ ሁለት የሳይበር ጥቃቶች ምክንያት ከፍተኛ መጠን ያላቸው የንግድ ሚስጥሮች ስለመጠለፋቸውም የሀገሪቱ የሳይበር ደህንነት መጠበቅን ዓላማ አድርጎ የተቋቋመው የሰርት ማዕከል አሳውቋል። ከዓመታት በፊት በምዕራባውያን መንግስታት በተለይም በሳይበር ጥቃትና በኢንዱስትሪ ስለላ ሲከሰሱ የነበሩት በርካታ የቻይና ድርጅቶችና የመንግስት አካላት ከ2 ዓመታት በኋላ እነሱም የአሜሪካንና የአጋሮቿን ተመሳሳይ ባህሪ እየከሰሱ ነው። ይህ በእንዲህ እንዳለም በፈረንጆቹ አቆጣጠር March 2022 ቻይና የሳይበር ጥቃት ማዕበል እንደገጠማት የሚታወቅ ሲሆን እነዚህ ጥቃቶችም አብዛኛዎቹ ከአሜሪካ የመጡ ቢሆንም ጥቃቶቹ እንደ ጀርመንና ኒዘርላንድ ካሉ ሌሎች ሀገራት የተሰነዘሩ እንደነበረም ይታወሳል። እነዚህ ጥቃቶች ታዲያ በቻይና የሚገኙ ኮምፒውተሮችን በመቆጣጠር በሩሲያ፣ ዩክሬንና ቤላሩስ ላይ የሳይበር ጥቃትን ለመፈጸም ተጠቅመውበታል። ይሁን እንጂ በቻይናው ብሔራዊ የሳይበር ተቋም ለቀረበው ክስ የዩኤስ የውጭ ጉዳይ ሚኒስቴር አስተያየት እንዲሰጥ ለቀረበለት ጥያቄ ወዲያውኑ ምላሽ አለመስጠቱም ታውቋል። ወደ መጨረሻ መረጃችን እንለፍ ተመልካቾቻችን። የቻይና ሳይንቲስቶች ያለሙት ዙቾንዚ quantum computer processor እንደ ጎግል ዊሎ ከፍተኛ አቅም እንዳለው ተነገረ። በቴክኖሎጂ ፈጠራ ጦርነት ውስጥ የገቡ የሚመስሉት ሀገረ አሜሪካና ቻይና በርካታ ፈጠራዎችን እያስቃኙን ይገኛሉ። ከሳምንታት በፊት የጎግል company ዊሎ የተሰኘ quantum computer chip በመፍጠር ለዓለም መረጃ አጋርቶ ነበር። አሁን ደግሞ የቻይና ሳይንቲስቶች ዙቾንዚ የተሰኘ ፈጣን quantum computing processor መፍጠራቸውን ይፋ አድርገዋል። ይህ ፈጠራ 105 qubit ኦች ያሉት መሆኑ ከዊሎ ጋር ያመሳስለዋል። ይህም ማለት ኳንተም ኮምፒውተሩ ያለውን ፍጥነት የሚያሳይ ነው። አሁን ላይ ያሉ classical super ኮምፒውተሮች ቢሊየን ዓመታት ፈጅተው ሊፈቷቸው የሚችሉትን ችግሮች በቅጽበት ወይንም ሴኮንዶች መፍታት የሚችሉ ሆነዋል። የቻይናው የምርምር ውጤት የሆነው ዙቾንዚ የተሰኘ ይኸው processor ዓለም ላይ ያሉ ችግሮችን በቀላሉ መፍታት የሚያስችል ኳንተም ኮምፒውተር processor እንዲሆን አድርጎታል ብለዋል። የጎግል ዊሎ ኳንተም ኮምፒውተር error ኦችን ለመፍታት ያለመ ሲሆን ዙቾንዚ ደግሞ የኳንተም ጥቅም ላይ እንዲሁም በፍጥነትና መጠን ላይ የሚያተኩር ነው ሲሉ ባለሙያዎች ለሳውዝ ቻይና ሞርኒንግ ፖስት መረጃን አጋርተዋል። ተመልካቾቻችን፣ የዛሬዎቹ የምን አዲስ በሳይበር መረጃዎቻችን ይህን ይመስሉ ነበረ። ከኛ ጋር ስለነበራችሁ እጅግ አድርገን እናመሰግናችኋለን። ሳምንት በሌሎች መረጃዎች እንጠብቃችኋለን። ሊዲያሽ ዳኛው ነበርኩኝ። የሳምንት ሰው ይበለን።